የኢትዮጵያ ከዓመት በታች የማጠቃለያ ውድድር ከአንድ ሳምንት በኋላ ይጀምራል። የአፍሪካ የትምህርት ቤቶች ሻምፒዮና በመካሄድ ላይ ይገኛል። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአሻም 7 የቀን 7 ሰዓት የስፖርት ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። የኢትዮጵያ ከዓመት በታች የማጠቃለያ ውድድር ከአንድ ሳምንት በኋላ ይጀምራል። የማጠቃለያ ምዕራፉ ላይ የደረሰው የ2016 የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ግንቦት 21 በሐዋሳ ይጀምራል። ቀደም ብሎ ከየምድባቸው ከ1 እስከ 5 በመያዝ ያጠናቀቁ 10 ክለቦች የማጠቃለያ ውድድራቸውን ያደርጋሉ። በምድብ ሀ ኢትዮ ኤሌክትሪክ ከሐዋሳ ከተማ፣ አርባ ምንጭ ከተማ ከኢትዮጵያ ንግድ ባንክ ጋር ጨዋታቸውንም የሚያደርጉ ይሆናል። የምድብ ለ ጨዋታዎች ደግሞ ግንቦት 22 ጀምሮ ይካሄዳሉ። የግማሽ ፍጻሜ የደረጃና የዋንጫ ጨዋታዎች ደግሞ ከሰኔ 7 ጀምሮ መካሄድ እንደሚጀምሩ የኢትዮጵያ እግር ኳስ ፌዴሬሽን መረጃ ያመላክታል። የአፍሪካ የትምህርት ቤቶች ሻምፒዮና በመካሄድ ላይ ይገኛል። የ2024 የአፍሪካ የትምህርት ቤቶች ሻምፒዮና በዛንዚባር አዘጋጅነት እየተካሄደ የሚገኝ ሲሆን በመክፈቻው የተለያዩ ውጤቶች ተመዝግበዋል። በወንዶች ምድብ የእግር ኳስ ጨዋታ ጊኒ ቤኒንን 2-1 ስታሸንፍ የምስራቅ አፍሪካ ተወካዩዋ ዩጋንዳ በሴቶች ምድብ በመጀመሪያ የምድብ ጨዋታ ከደቡብ አፍሪካ ጋር 1 አቻ ጨዋታውን አጠናቃለች። በወንዶች ምድብ የሴካፋ ተወካይ የሆነችው ታንዛኒያ ከሴኔጋል ጋር ጨዋታዋን ያለ ጎል አጠናቃለች። ታንዛኒያ በሴቶች ምድብ ሞሮኮን 1-0 አሸንፋለች። ክቡራትና ክቡራን ተመልካቾቻችን ለቀን 7 ሰዓት ያዝናቸው አጫጭር የስፖርት ዜናዎችን ይመስሉ ነበር። እኔ በዚያ በቃው።